ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ tutorial ተመልሰን መጥተናል። ያው ያለፉት ቪዲዮዎች ላይ ስለ digital service ኦች ምናምን እያየን ነበር እና ዛሬ ደግሞ ያው ከዚህ በፊት order የሚደረገው እዛው ኦንላይን ሆናችሁ ነው order የምታደርጉት ታውቃላችሁ፣ እዚሁ browser ላይ ሆናችሁ ነው። ግን ከዛ በተጨማሪ Android application አለ። እሱን ተጠቅማችሁ order ማድረግ የምትፈልጉ ከሆነ እንዴት አድርጋችሁ account ኣችሁን እና Android application ኑን ማገናኘት እንደምትችሉ ነው ማሳያችሁ ማለት ነው። ስለዚህ በመጀመሪያ እዚህ account ኣችሁ ላይ ከዚህ በፊት ያው create አድርጋችኋል account እና እዛ ላይ ትሄዱና login ታደርጋላችሁ ማለት ነው። ስለዚህ ያው login እያደረገ ነው። ያው login ካረገ በኋላ በቀጥታ የምትሄዱት ወደ እንትን ነው እዚች ጋ። ከዛ በፊት ግን እዚህ ጋር አንዳንድ ማሳያችሁ የምፈልገው ነገር እዚህ ጋር ያለው እይታ እንደዚህ order ለማድረግ ስትሄዱ server service፣ IME service ኦች ምናምን order ለማድረግ ስትሄዱ እይታውን ያው በተለያየ መንገድ መቀየር ትችላላችሁ። ለምሳሌ አሁን ያለበት እይታ እንደዚህ ነው። By default እናንተ ጋር እይታው እንዴት ነው? እዚህ ጋር setting የምትመስላለች እዚህ ጥግ ላይ በቀኝ በኩል እዚህ ጋር እሷ ላይ hover ስታደርጉት እንደዚህ ይከፈታል። የመጀመሪያው theme mode የሚለው white background ኡን አድርጋቸው night dark mode እና white mode ኡ አለ። ከዛ በተጨማሪ ደግሞ እስቲ ጋር order style ኡ አለ። Order style ኡ ለምሳሌ በፊት የነበረው እንደዚህ መሰለኝ መሀል ላይ ያለው እሱን click አንዴ ስታደርጉለት ይቀየራል። በፊት የነበረው ይኸው እንደዚህ አይነት ነበረ። ነገር ግን ይሄ ካልተመቻችሁ እዚህ ጋር መጥታችሁ እንደዚህ hover አድርጋችሁ እዚች ጋር order style ኡን መቀየር ትችላላችሁ ማለት ነው። ለምሳሌ የመጀመሪያው ላይ ሳደርገው ምን አይነት እይታ ይኖረዋል የሚለውን እዚሁ ጋር እስኪ እንየው። እዚህ ላይ ሳደርገው ያው እንደምታዩት በግራ በኩል እንደዚህ ይደረድርልናል። ያው የምነካው service ን በዚህ ጋር ይከፍተዋል ማለት ነው። እንደዚህ የማይመቻችሁ ከሆነ ያው እዚህ ጋር ዋጋውን እዚህ ጋር ይጽፈዋል ማለት ነው። ብር 50 ብር እያለ፣ ብር 50 ብር እያለ እዚህም ጋር ይጽፈዋል። ከዛ በተጨማሪ ደግሞ ያው ቅድም ስንገባ የነበረው ደግሞ የዚህ አይነት አለ። በዚህ መጨረሻ ጥግ ላይ ያለችው አይነት ደግሞ ስናደርገው በዚህ መልኩ እንዲደረድር ለማድረግ ይቻላል ማለት ነው። እዚህ ጋር ዋጋውን ይጽፋል። ብር እንደዚህ ብር እንደዚህ እያለ ይጽፍላችኋል ማለት ነው። ስለዚህ በዚህ መልኩ style ኡን መቀየር ትችላላችሁ፣ browser ላይ ሆናችሁ ያልተመቻችሁ ካለ ማለት ነው። ስለዚህ Android application ኑን እንዴት ነው የምናገናኘው የሚለው ጋር ስንሄድ ደግሞ በቀጥታ እዚህ client area የሚለው ጋር ወይ ደግሞ እዚህ ጋር install app የሚል አለ። ከሁለቱ አንዱ ጋር ማግኘት እንችላለን። Install app የሚለው እዚህ ጋር account ኣችሁ ላይ profile ኣችሁ ላይ hover ስታደርጉት install app የሚል አለ። እሱ ጋር ስትነኩት ያው እንደምታዩት ይነግራችኋል። መጀመሪያ እዚህ ጋር QR code generate ታደርጋላችሁ ይላል። ከዛ install app ይላል። ይሄንን ስትነኩት ወደ የት ይወስዳችኋል? ወደ Play Store ውስጥ። አሁን ግን እንደምታዩት እኛ ኮምፒውተር ላይ ነው ያለነው። ይሄንን መጫን የፈለግነው ስልካችን ላይ ነው። ስለዚህ በቀጥታ ስልካችን ላይ ሄደን ይሄን እየተጠቀማችሁ ያላችሁት የስልካችሁ browser ላይ ከሆነ ቀጥታ Play Store ላይ ይከፍትላችኋል። ነገር ግን እንደኔ ኮምፒውተር ላይ ከሆናችሁ እና account ኣችሁ ያለው ኮምፒውተር ላይ ከሆነ ቀጥታ Play Store ላይ ትሄዱና manually search አድርጋችሁ እንትን ትሉታላችሁ ማለት ነው። ስለዚህ አሁን ወደ ስልካችን ሄደን Play Store ላይ ሄደን download እናደርገውና እዚህ ጋር QR code ኡን generate አድርገን እናገናኘዋለን ማለት ነው። ስለዚህ ያው በቀጥታ ወደ እንትን እንሄዳለን። በቀጥታ አሁን መጀመሪያ የምንሄደው ወዴት ነው? ወደ Play Store ነው የምንሄደው። Play Store ላይ ሄደን search እናደርጋለን ማለት ነው። Play Store ላይ ሄደን Fusion Client ብለን search እናደርጋለን። Fusion Client ስትሉ የመጀመሪያው spelling ተሳስቻለሁ። Client Fusion Client ብላችሁ search ስታደርጉ የመጀመሪያው result ላይ ምን ይመጣል ማለት ነው? Doro Fusion Client የሚል አለ። ስለዚህ እሱን አንዴ click ታደርጉትና install ታደርጉታላችሁ ማለት ነው። ስለዚህ ያው install ካረገ በኋላ እዛ PC ያችን ላይ generate ያደረግነውን ኮድ ወይ manually እዚህም ላይ እንትናችንን መሙላት እንችላለን። በሁለት መንገድ መሙላት እንችላለን። እዚህ ጋር የ account ኣችንን information ለማገናኘት እሱን አሳያችኋለሁ ማለት ነው። Install እያደረገ ነው። እሺ install አድርጎ ጨርሷል። Open ትሉታላችሁ። እዚህ ጋር እንደዚህ ምናምን ይጠይቃችኋል።
PIN generate እንድታደርጉ ይፈልጋል። ማለት ይህንን app ተጠቅሞ የሆነ ሰው በ account ኣችሁ ገብቶ order እንዳያደርግ ማለት ነው። የምትፈልጉትን PIN ትሰጡታላችሁ። ስለዚህ እኔ ዝም ብዬ 3232 ልበለው፣ 3232 ብዬ save እለዋለሁ። ያው ልክ እንደዚህ ይጠይቃል ማለት ነው ሲገባ ሌላ ጊዜ 3232። እና መጀመሪያ ላይ እንደምታዩት ፊት ለፊት ላይ click to add server፣ server add ለማድረግ እቺን plus ምልክቷን አንዴ click ታደርጉታላችሁ። ስለዚህ እዚች ጋር እንደምታዩት ሁለት መንገድ አለ። አንደኛው ቀጥታ የ server ኡን URL ጽፋችሁ ከዛ በኋላ username ኣችሁን እና password ኣችሁን ጽፋችሁ ማገናኘት ትችላላችሁ። ለምሳሌ አሁን እንደኔ ኮምፒውተር ላይ ግን ከሆናችሁ እንዴት ማድረግ ትችላላችሁ ማለት ነው። እዚች ጋር your login password የሚለው ጋር ሄዳችሁ password ኣችሁን ታስገቡና generate QR code ትሉትና QR code generate ያደርግላችኋል ማለት ነው። Generate እያደረገ ነው። ትንሽ ትጠብቁታላችሁ። QR code generate አድርጎ ይኸው እንደምታዩት እንደዚህ ይሰጣችኋል ማለት ነው። ስለዚህ እዚች ጋር መጥታችሁ ምን ትሉታላችሁ? Scan QR code ትሉትና ይገናኛል ማለት ነው። ስለዚህ እዚች ጋር እንደምታዩት ያው scan ሳደርገው username እና password ኡን ራሱ ሞልቶታል ማለት ነው በዚህ መልኩ። ስለዚህ እዚህም ጋር ሌላ ምን አያችሁ ማለት ነው። እናንተ manually መሙላት ትችላላችሁ። HTTP ምናምን የሚለው ጋር የ website ኡን ስም aiunlocker.com ትልቡታላችሁ። Username እና password ኣችሁን እዚህ ጋር እናንተ ማስገባት ትችላላችሁ። መጻፍ ካልፈለጋችሁ እንደዚህ QR code generate አድርጋችሁ በዚህ መልኩ ራሱ ይሞላላችኋል ማለት ነው። ስለዚህ እንደዚህ ከሞላችሁ በኋላ username ኣችሁን እና password ኣችሁን ወይ በ QR code እኔ ባሳየኋችሁ በአሁኑ ወይ ደግሞ ራሳችሁ manually ጽፋችሁለት save ትሉትና connect ያደርጋል ማለት ነው። ስለዚህ ይኸው እንደምታዩት connect ሆኗል ማለት ነው። እዚች ጋ ያው ምን ምን ማዘዝ እንችላለን የሚለውን ስናይ ያው ልክ normally እዛ ላይ ማዘዝ እንደምንችለው እዚህም ላይ ማዘዝ እንችላለን ማለት ነው። እና ያው ከዚህ በፊት እንዳልኳችሁ እዚች ጋ ምን ይላል? 45 credit ይላል። Credit 45 ማለት ያው account ኡን ስትከፍቱ እንደመረጣችሁበት currency ነው ብያችኋለሁ። የኢትዮጵያ ብር ብላችሁ ከሆነ የመረጣችሁት እዚህ ጋር credit ሲል ብር ማለት ነው። ስለዚህ እዚች ጋር 45 credit ሲል፣ credit 45 ሲል 45 ብር አለ ማለት ነው balance ኣችን ላይ። ስለዚህ አሁን አንድ service order አድርገን እንሞክረዋለን ማለት ነው። ይሄ ይሰራል ወይስ አይሰራም የሚለውን check ለማድረግ አንድ service፣ አንድ IMEI service አለ። Free service FMI iCloud ስልኩ ላይ አለ ወይስ የለም ብሎ check የሚያደርግ አንድ service አለ። ስለዚህ እሱን service check እናደርገዋለን። ያው free service ነው። ስለዚህ IMEI ያችንን እንጽፍለትና የመጀመሪያው ወደ ቀጥታ ወዴት ነው የምንሄደው ማለት ነው። ወደ IMEI service የሚለው ጋር እንሄዳለን። እዚህ ጋር free service፣ free IMEI service የሚል group ውስጥ ነው ያለው። ስለዚህ እዚህ ጋር search ማድረግ ትችላላችሁ። Free፣ ያው እንደምታዩ free ስለው ገና free IMEI and SN serial checking service የሚል አለ። ሌላ ደግሞ free iCloud bypass service አለ። ስለዚህ እኛ አሁን check ማድረግ የፈለግነው IMEI እስኪ አንድ service check ለማድረግ ነው። Free IMEI and serial number checking service የምትለዋን አንዴ ትነኳትና እዚህ ውስጥም እዚህ group ውስጥ ሶስት service ኦች አሉ። Free model check by IMEI አለ። Free Find My iPhone check የሚያደርግ አለ። ስለዚህ እሱን check እናድርገው። Free Find My iPhone check የሚያደርግ። ስለዚህ እዚህ ጋር IMEI number እናስገባለታለን ማለት ነው የስልኩን። ስለዚህ IMEI number ኡ ምንድን ነው? ለምሳሌ 35 እናስገባለታለን። 35 38። ያው እኔ የራሴን IMEI ነው እያስገቡ ያለሁት። የስልኮች IMEI Find My iPhone iCloud አላቸው ወይስ የላቸው የሚለውን check በዚህ ማድረግ ትችላላችሁ። እሺ፣ 05። እሺ፣ እንደዚህ ከጻፋችሁ በኋላ እዚህ ጋር add የምትለዋን ትነኩለታላችሁ። Add ትሉታላችሁ። አንድ ፍሬ add ብታደርጉ ይበቃል። ከዛ በላይ add እንዳታደርጉ። በምታደርጉት ስልክ የተለያየ ስልክ አራት ስልክ ስለሆነ ለብቻ ለብቻ ድጋሚ እየገባችሁ አድርጉ እንጂ በአንድ አራት ሶስት ባታደርጉ ይመከራል። ስለዚህ አንድ ስልክ አስገብቼለታለሁ ማለት ነው። አንድ IMEI። አሁን place order እለዋለሁ ማለት ነው። ስለዚህ አሁን እንደምታዩት order ኡን place አድርጎታል 31ኛ ብሎ። ስለዚህ close አድርጌ back back እያልኩ ተመልሼ እዚች ጋር order history ላይ ያለበትን process ማየት እችላለሁ ማለት ነው። ስለዚህ እንደምታዩት አሁን ይህ process እየሄደ ነው። እንደምታዩት የመጀመሪያው free Find My iPhone 31ኛ order ID ው 31 ይላል። አንዴ click ታደርጉትና አሁን ያለበት ሁኔታ ምንድን ነው? Status new ይላል። ገና under process አልሄደም፣ ወደ process አልገባም። ስለዚህ refresh ለማድረግ አንዴ ወደዛ ወደዚህ እየተመለሳችሁ ማየት ትችላላችሁ። አሁንም እንደምታዩት status ኡ new ነው የሚለው፣ ገና አልጀመረም process ማድረግ ማለት ነው። Process ማድረግ ሲጀምር processing ምናምን መሰለኝ የሚለው አየው እንደምታዩት ምን ይላል? In process ይላል status። ስለዚህ status ኡ በዚህ መልኩ ይኸው እንደምታዩት እዚህ ጋር ምልክቷም የሰዓት ምልክት ተቀይራለች። In process ነው ማለት ነው። ስለዚህ ከአንድ ከ2 ከ3 ሰከንድ በኋላ፣ ከ20 ሰከንድ በኋላ ምናምን ይጨርሳል። ከዚህ በፊት ያው ሌላ ቪዲዮ ሰርቻለሁ። ኦንላይን ቀጥታ የሚያስገብታችሁ SIM lock status ኡን እና ሌሎች ኔትወርክ ተዘግተዋል ወይስ አልተዘጉ የሚለውንም service ኦች በነፃ እንዴት እንደምታዩ ያለፉት ቪዲዮዎች ላይ አሳይቻለሁ። ነገር ግን እዚህ ላይ ሆናችሁ order ማድረግ ከፈለጋችሁ፣ ድንገት እነኛ website ኦች ባይሰሩ ወይ down ቢሆኑ በሆነ ምክንያት እዚህ መጥታችሁ በነፃ service ማድረግ ትችላላችሁ። ለዛ ብዬ ነው ይህንን የማሳያችሁ በዛው እንደ ምሳሌ ማለት ነው፣ ከዚህ ጋር እንትን ባለ መልኩ። ስለዚህ አሁን እንግዲህ in process እያለ ነው። ትንሽ ቆይተን ተመልሰን እናየዋለን ማለት ነው። እዚህ ጋ ያው ድጋሚ እዚህ መጥቼ ስመለስ ያው እንደምታዩት completed ብሎኛል። Order check አድርጓል ማለት ነው። ስለዚህ መልሱን ስናይ እዚች ጋር ስልክ ላይ ለማየት ያስቸግራል። ነገር ግን እዚች ጋር እንደምታዩት iCloud Find My iPhone on ይላል። iCloud status ይልና ደግሞ clean መሰለኝ የሚለው። ስለዚህ ከፈለጋችሁ እዚች ጋር ኮፒ ምልክት አለች። ኮፒዋን አንዴ click ታደርጓትና የሆነ note የምትይዙበት ቦታ ትሄዱና ማለት ነው እዛ እንትን ታደርጉታላችሁ። Paste አድርጋችሁት ትክክለኛውን ማየት ትችላላችሁ። እስኪ note መያዣ የሆነች ቦታ አሁን እንደዚህ አይነት information ሲሆን የምታገኙት እዛው app ኡ ላይ ለማሳየት ስለሚቸግረው ነው። ስለዚህ የሆነች እዚች ጋር note መያዣ ለምሳሌ እዚችኛዋ ውስጥ ልግባና paste ላድርገውና ላሳያችሁ። እዛ ጋር በደንብ ስለማይታይ እዚች ጋር እንደምታዩት ምንድን ነው የመለሰልን። ስለዚህ እዚች ጋር አሁን ያለውን ነገር ብናየው እዚች ጋር IMEI ን ጽፎልኛል። ከዛ manufacture ብሎ Apple ይላል። ሞዴል ብሎ Apple A ምናምን ምናምን iPhone 7 GSM ይላል። IMEI ID አይደለችም፣ ያው GSM ነች። IMEI ID ነች የሚለውንም በዛው እዚህ ማግኘት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ device type ይልና ስማርትፎን ይላል። Network LTE። አሁን እኛ ዋና የምንፈልገው ምንድነው? እዚህ ጋር Find My iPhone ይልና on ነች ይላል። ያ ማለት ስልኳ ላይ iCloud status፣ ስልኳ ላይ iCloud አለ ማለት ነው። ለምሳሌ ስልክ format ካልሆነች format ብናደርጋት iCloud አለባት ማለት ነው። iCloud ትጠይቀናለች። ሌላ መጨረሻ ላይ ደግሞ ምን አለ? iCloud status clean የሚለው ደግሞ ምንድን ነው? iCloud status ኡ ይሄ ስልክ clean ነው ማለት እንደ ጠፋም ሪፖርት አልተደረገም፣ block ም አልተደረገም ማለት ነው። ስለዚህ ያው እንደዚህ አይነት እንትኖች iCloud status ኦች አንዳንድ ጊዜ iCloud ሙሉ full unlock ምናምን ስታዙ check እንድታደርጉ ይጠይቋቸዋል። Clean IMEI ምናምን ሲሉ ምን ማለታቸው ነው? እንደዚህ iCloud status ኡ clean የሆነ ማለት ፈልገው ነው። እና እዚች ጋ ያያችሁት አሁን app ኡ ላይ ስለሆነ ነው እንደዛ አይነት እይታ ቀደም ያየ ነው እንደዚህ በጣም ያጠጋጋው ምናምን። ነገር ግን browser ኣችሁ ላይ መጥታችሁ ብታዩት ግን እንደዚህ አይነት እይታ ነው የሚኖረው። ያን ያህል አያስቸግራችሁም ለመረዳት እዛ ላይ ሲሆን። እዚች ጋር እንደምታዩት IMEI ምናምን ብሎ እዚች ጋር አንዴ click ብታደርጉት ይኸው እዚች ጋር እንደምታዩት IMEI ውን ይጽፋል፣ manufacturer Apple ምናምን እያለ browser ላይ በእንደዚህ መልኩ ነው የሚያሳየው። ነገር ግን ከዛ በተጨማሪ አሁን የ app ኡን አሳየኋችሁ። እንደዚህ አይነት information ለማግኘት ስታገኙ እንደዚህ ቢያደርገውም normal IMEI order ኦችን ወይም server order ኦችን በስልካችሁ order ማድረግ ከፈለጋችሁ እንዳሁኑ በይሄን መንገድ መጠቀም ትችላላችሁ የሚለውን ለማየት ነው። ማለት እንደዚህ አይነት information መልስ ሳይሆን complete አልቋል፣ አላለቀም፣ renew ተደርጓል፣ renew አልተደረገም የሚል service ኦች order ስታደርጉ ያው የ server result ኦች ልክ እንደዚህ አይነት ነገሮች ለምሳሌ ከዚህ ምን እንጠብቃለን? Unlock tool ን activate ስናደርግ አልቋል የሚለውን መልስ ብቻ ነው የምንጠብቀው። ስለዚህ ያኔ እንደዚህ የተወሳሰበ information ሳይሆን የሚሰጠን complete ብቻ ነው። ነገር ግን እንደዚህ አይነት information ረዘም ያለ information ሲሆን በዚህ አዘን ያው ኮምፒውተር ላይም ሄደን ማየት እንችላለን። አሁን እንዳሳየኋችሁ እንደዚህ እዚህ ላይ የተወሳሰበ ከሆነ፣ እንደዚህ የተጠጋጋ ምናምን ከሆነ information ኑ PC ላይ ወይም ኮምፒውተራችሁ ላይ ሄዳችሁ እዛ ላይ ማየት ትችላላችሁ። ወይም እዚሁ ስልካችሁ ላይም browser ኣችሁን ተጠቅማችሁ እዛ ላይ ማየት ትችላላችሁ ማለት ነው። ስለዚህ ያው ሌሎች order ኦችንም server order ኦችን እዚህ ላይ order ማድረግ ትችላላችሁ። ልክ እንደ unlock tool ምናምን ሌሎች iCloud service ኦችንም እዛ ላይ ማግኘት ትችላላችሁ ማለት ነው። Unlock tool order ስታደርጉ ምን ይጠይቃል? ኢሜይል እና username ነው የሚጠይቀው። ኢሜይል እና username አስገብታችሁ place order ብላችሁ ማዘዝ ትችላላችሁ ማለት ነው። ስለዚህ ያው በዚህ መልኩ Android application ኑን መጠቀም ትችላላችሁ። እሺ፣ በቀጣይ እንግዲህ ያው የቴሌግራሙን ቴሌግራም ላይ ደግሞ እንዴት እንደምትጠቀሙ አሳያችኋለሁ። እስከዛው መልካም ጊዜ ይሆንላችሁ።